ክርስቶስ ማን ነው ለሚለው ነገር ከኔ ስሙ። የኔ ትምህርት ምንም መዘዝ አላመጣም። ስለ መሲሁ መጽሐፍ ቅዱስ የሚነግረን መሲሁ ማን ነው ለሚል ጥያቄ ከተነሳ መሲሁ ሰው ነው። መሲህ እግዚአብሔር አይደለም፣ ሰው ነው። መሲህ ይመጣል ተብሎ ሲጠበቅ የነበረው ነፃ ያወጣናል የተባለው ከሰው መካከል የተቀባ ሰው ነው። መሲህ የሚል ነገር ስትሰሙ ስለ ቅባት አስቡ። እስላሞች አልመሲህ ይሉታል። መሲህ የሚለው የ Hebrew ቋንቋ ነው። ወደ English ሲወስዱት መሲህ የሚለውን ያ የሴሜቲክ ቋንቋ ስለማይናገሩ የላቲን background ያላቸው ቋንቋ Messiah ሲጀመር the Messiah ይባላል በእንግሊዝኛ። Even Messiah ብቻ አትሉም፣ the Messiah፣ the Christ ይባላል። እወቁ፣ በ English the Messiah ይባላል፣ the Christ ይባላል፣ the anointed one ይባላል በ English። The የምትለው ቋንቋ ከኋላ ያለችዋ article የጨመርኩባት Messiah ብል፣ an anointed one ብል፣ Christ ብዬ ብናገር አይባልም እንጂ የ the ለሚለው ተቃራኒ the THE ከተጠቀምኩ specific person ነው የማወራው። The Christ, the anointed one, the Messiah ይባላል። እስቲ ጥያቄ ልጠይቃችሁ። The Jesus ማለት ይቻላል በእንግሊዝኛ? አይቻልም። The ኃይሉ ማለት ትችላለህ፣ the ሚልካ ትላለህ፣ አይባልም በእንግሊዝኛ። ለምን ነው የማይባለው? First name ወይ given name, whatever name እስከሆነ ድረስ አትልም የሰው ስም። The Messiah ግን ማለት ይቻላል፣ the Christ ማለት ይቻላል። ለምንድን ነው the Christ የሚባለው? The ኢየሱስ፣ the Jesus ለምን አይባልም? ግልጽ እኮ ነው። The Messiah ይባላል። ለምሳሌ the Donald Trump ትላላችሁ፣ the president ማለት ግን ይቻላል። አሁን የኢትዮጵያ ጠቅላይ ሚኒስትር the ጠቅላይ ሚኒስትር ማን ነው? The prime minister ማለት ይቻላል። The አብይ አህመድ ግን ማለት ይቻላል? አይቻልም። The ኢሳያስ አፈወርቂ ማለት ትችላላችሁ? አትችሉም። The president of the great land of Abyssinia ማን ነው ስሙ? ኤሪትሪያ ማለት ይቻላል። Okay፣ ኢየሱስ ማን ነው የሚለውን ከኔ ዛሬ ስሙ በደንብ። ኢየሱስ ክርስቶስ ማን ነው የሚለውን ከስላሴ ጀምሬ ልንገራችሁ። እግረ መንገድ የስላሴን ትምህርት እንድትማሩ፣ አንዳንዶቻችሁ ሙስሊሞች ሲጠይቋችሁ ለሙስሊሞችም መልስ መስጠት እንድትችሉ። ሙስሊም ከቁርአን መጥቶ እየጠቀሰ መጥቶ ቢነግረን ኖሮ፣ ሊያስተምረን ቢሞክር ኖሮ፣ መጀመሪያም ሲጀምር እኔ እናንተን ቁርአን አላምንም ብሎ ማምለጥ ይቻላል። እነሱ ቁርአናቸውን አስቀምጦ ወደ መጽሐፍ ቅዱሳችን ዘምቷል። የመጽሐፍ ቅዱስ አስተማሪ ሆኗል already። ሙስሊሞቹ Bible ኣችንን ይዞ ነው የሚከራከሩ። ከቁርአን ቢያስተምሩ በጣም ቀላል ነው። ስላሴ ውሸት ነው የለም ቢሉ፣ ኢየሱስ አልሞተም ቢሉ በጣም ቀላል ነው። ለምን ቀላል የሚሆነው? Hey, leave me alone, I don't believe in your Quran፣ አላምንም በአንተን ቁርአን፣ leave me alone፣ ተወኝ ትላለህ። በዛ ታመልጣለህ። ሰውየው ተወኝ፣ እኔ ክርስቲያን ነኝ፣ እስላም አይደለሁ፣ በቁርአን አላምንም። እንዲህ አድርገህ ድሮ ስለ ስላሴ ከሙስሊም ሰማለሁ እንዴ? ስለ ኢየሱስ ሞትና ትንሣኤ ሰማለሁ እንዴ ብለህ ታመልጣለህ። ሙስሊሞቹ ምን ጀመሩ? ምን አይነት ዘመቻ ጀመሩ? እስኪገርመን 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 ድረስ ሙስሊም መጽሐፍ ቅዱሳችንን፣ ወዳጄ፣ ሁሉም ሰው መጽሐፍ ቅዱስ ገዝቷል። ሙስሊም የተባለ ለጤና ያርግላችሁ ሙስሊሞች። I think እችን ነገር እግዚአብሔር ለመልካም ይቀይርላችሁ። አሜን በሉ። የገዛችሁት ከኛ ጋር ልትከራከሩ እኛን አፍ ልታስይዙ ነው መጽሐፍ ቅዱሳችንን የምታነቡት። እግረ መንገድ ያነበባችሁትን የጠቀሳችሁትን ቃል የሰራዊት ጌታ እግዚአብሔር መንፈስ ቅዱስ በኪነ ጥበቡ ለሕይወት ቀይሮላችሁ በዛ ውስጥ መሲሁ ኢየሱስ ክርስቶስ ሞቶ መነሳቱን ተረድቷችሁ ያለ ምክንያት አላነሳችሁምና እግዚአብሔር አምላካችን በምክንያት ደግሞ በማንበባችሁ መንፈስ ቅዱስ ጸጋውን ያብዛላችሁ በዛ ውስጥ። ስለዚህ ወገኖቼ ሙስሊሞቹ ከመጽሐፍ ቅዱስ ይዞ ነው የሚመጡትና አያችሁ ዓለም ሁሉ እንደተከተለው ተባባሉ ተስፋ ቆርጠው። የቡዴና ጉዳይ ስለሆነ ትምህርታቸው፣ ቡዴና ማለት በኦሮምኛ እንጀራ ማለት ነው። የቡዴና ጉዳይ ሆነችባቸውና አያችሁ ፈሪሳውያን ጸሎታቸውን እያስረዘሙ ረጅም flowing garment ለብሰው prayer shawl እዚህ ላይ ጣል አድርገው ጺማቸውን አንዠርግገው ከፍ ባለ ድምፅ በተከሸነች ቋንቋ በተመረጠ language መበለቶች ቤት ሄደው ነው የሚጸልዩት። ደግሞ ባለትዳር ቤትም አይሄዱም ወይ ወንድ ቤትም አይሄዱም። ባል የሞቱባቸው ሴቶች አንቺ ሴትዮ ተጠንቀቂ የሚል ባል የሌለበት ከዚያ በኋላ በዛ በተመረጠ ጸሎት ከፍ አድርገው ይጸልያሉ። Wow፣ በቃ ሲያዩት ራሱ ሰውየው መልአክ ነው የሚመስለው።
ከዛ ያላትን ገንዘቧን ሰብስባ ትሰጠዋለች። ኢየሱስ መጣና አጋለጣቸው። እናንተ በጸሎት እርዝማኔ የመበለቶችን ቤት የምትዘርፉ ዘራፊ ሌቦች አላቸው። ስለዚህ ይቀኑበት ነበር ይላል። ኢየሱስ ክርስቶስን በውሸት ከሰው ሲያሰቅሉት የእግዚአብሔር ልጅ ነኝ ስላለ ነው። ዓላማው ዋናው ውስጠ ወይራዋ ግን ቅናት ነች። ሮማውያን ደግሞ የነበራቸው ችግር በኢየሱስ ላይ የፖለቲካ ጥያቄ ነው። ንጉሥ የሚባል ስም ይጠራ ነበር። በሱሪያው rumor አለ። ሁለተኛ ሰው ያስከትል ነበር። ስለዚህ መገላገል ፈልገዋል። በዚህ በዚህ ነው ጉዳዩ። ሰው ስለ ኢየሱስ ክርስቶስ በዋናነት ላስረዳችሁ፣ እድን ዘንድ ምን ማድረግ ይገባኛል ለሚለው ጥያቄ ለመዳን በኢየሱስ ክርስቶስ እመን፣ አንተና ቤተሰቦችህ ትድናላችሁ። ስለዚህ ይህ ኢየሱስ የሚባል ሰው ማን ነው? መጽሐፍ ቅዱስ እንደዚህ ይላል፣ ጌታም ክርስቶስም እንዳደረገው የእስራኤል ሕዝብ ሁሉ ይወቅ። ማና ማን? ጌታም ክርስቶስም እንዳደረገው። ጌትነትንም ሆነ ክርስቶስነትን ማን የሰጠው? እግዚአብሔር አብ ነው የሰጠው ማለት ነው። ስለዚህ ኢየሱስ ምንድን ነው? ጌታ ነው። ይህ ጌትነት እንግዲህ የተሰጠው ነው ማለት ነው። ይህ የተሰጠው ጌትነት እግዚአብሔራዊ ጌትነት ሳይሆን የሚያወራው ዘፍጥረት ምዕራፍ 1 ላይ እኛ ያጣነውን ጌትነት እሱ ይዞ ተገኘ። እዚህ ጋር ያ ጌትነት ምን የሚል ነው? በአየር በየብስና በባህር ያሉትን ሁሉ ይግዙ ሲል ስልጣን ይኑራቸው የተባለውን ያንን የጌትነት፣ ያንን ገዢነት፣ ያንን ስልጣን ነበረን እኛ ዘፍጥረት ምዕራፍ 3 ላይ አጣን። በገዛ እጃችን ስልጣናችን ለሰይጣን አስረከብን። ተገዢ የኃጢአት ባሪያዎች ሆንን። ለመጀመሪያ ጊዜ የኃጢአት ባሪያ ያልሆነ፣ ያልተገዛ፣ በገዢነት ልክ ያለው አንድ የናዝሬቱ ኢየሱስ በምድር ላይ ተገኘ። ስለዚህ ይህ ሰው ጌታ ነው ማለት ኃጢአት ያልነካው ገዢ ነው ማለት ነው። ጌታ የሚለው እንግዲህ ገዢ፣ ረግጦ የሚገዛ፣ dominion ያለው ማለት ነው። ስለዚህ ኢየሱስ ጌታ ነው ብለን ስንል ኢየሱስ ክርስቶስ ዘፍጥረት ምዕራፍ 1 ቁጥር 26 28 ነው እያልን ነው ማለት ነው። ይሄ ሁሉ ስለ ሰው ነው የሚያወራው። ግን ታዲያ ይህ ሰው ማን ነው ከተባለ እንደገና ከመጽሐፍ ቅዱስ ጥቅስ እንደዚህ የሚል ቃል አለ። እርሱ ከእግዚአብሔር ዘንድ የተገለጠ ሰው ነበር ይላል። ወዴት ልታደርጉት ነው? ይሄንን ከእግዚአብሔር ዘንድ የተገለጠ መልአክ ነበር እንድላችሁ ነው? ከእግዚአብሔር ዘንድ የተገለጠ እከሌ ነው እንድላችሁ ነው? ልዩ ፍጡር ነው እንድላችሁ ነው? እርሱ ከእግዚአብሔር ዘንድ የተገለጠ ሰው ነበረ ከተባለ ኃይሉ ዮሐንስ ምን እንዲል ትሰብካለህ ትፈልጋለህ ታዲያ? ኢየሱስ ክርስቶስ ከእግዚአብሔር ዘንድ የተገለጠ ሰው ነበር። ኧረ ሌላም ጥቅስ አለ። እንዲህ ይላል። ሌላ ጥቅስ ደግሞ አንድ ማን ነው? አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል አንድ መካከለኛ አለ፣ እሱም ሰው የሆነው ኢየሱስ ክርስቶስ ነው። The greatest revelation that I ever got is the fact that Jesus is human being. የሰው ልጅ እያለ ራሱን ይጠራ ነበር። በተደጋጋሚ ራሱን address ያደረገው እኔ እግዚአብሔር አላለም፣ እኔ የሰው ልጅ እያለ ነው ራሱን address ያደረገው። በእግዚአብሔርና በእሱ መካከል ስላለው ልዩነት ደግሞ ሲናገርና ህብረት ሲናገር አባቴ በሚል ነው እግዚአብሔርን address ያደረገው። አባቴ ማለት ከቻለ ሰው ነው ማለት ነው። ምክንያቱም የእግዚአብሔር ልጅ ሰው ነውና። የእግዚአብሔር ልጅ actual ልጅነት የምናወራ ከሆነ ሰው ነው የእግዚአብሔር ልጅ። የሰው ልጅ የእግዚአብሔር ልጅ ነው። አንድ ቀን ጥያቄ ጠየቃቸው። የሰውን ልጅ ማን ይሉታል የሚል ጥያቄ ሲጠይቅ clear የሆነ የተመለሰው አንዳንዱ ኤልያስ ነው ይሉሃል፣ wrong። ኤርሚያስ wrong። Somebody ከሞት ተነሳ wrong። እናንተ ለመሆኑ ማን ትሉኛላችሁ ለሚለው Simon Peter said ቃል በቃል ኢየሱስ ያጨበጨበለት ትክክል መልሰሃል። እንዲያውም አስፈላጊ ከሆነች መልስ ካንተ አይደለችም ከእግዚአብሔር ነው፣ እግዚአብሔር ነው የገለጠልህ ያለው የሰው ልጅ የእግዚአብሔር ልጅ ነው የሚል መልስ ነው። የሰው ልጅን ማን ይሉታል ለሚለው ክርስቶስ የእግዚአብሔር ልጅ የሚለው Christ፣ ይህ ሰው የሆነው ኢየሱስ እሱ የእግዚአብሔር ልጅ ነው። የሰው ልጅ የእግዚአብሔር ልጅ ነው። ልጅነታችንን በኃጢአት ስላጣን አሁን በጽድቅ ወደ ልጅነታችን ክብር ሊመልሰን የመጣ ጻድቁ ኃጢአት ያልነካው መሲሁ እሱ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ከሆነ ሰው ነው ማለት ነው። መቼ ነው ለመሆኑ ኢየሱስ ክርስቶስ እግዚአብሔርን አባቴ ማለት የጀመረው? አሁን ጴንጤዎች ሲጠየቁ ለዘለዓለም ልጅ ነበር ይሉና confusion ውስጥ ይገባሉ። ከዛ በኋላ በቃ ሙስሊም ፊት መቆም አይችሉም። እና አብዱል ቃድር ይመጡና አፋፋቸውን ይሏቸዋል። እና አብዱል ፈታ ይመጡና በቃ አፋፋቸውን ይሏቸዋል። በግትርነት ተሳድቦ መሄድ ይቻላል። ዞር በል እባክህ አንተ ሙስሊም ነህ አልሰማህም፣ ሁለተኛ እንደዛ ብለህ ልትሄድ ትችላለህ። ሙስሊሙ ዞር ብሎ ይስቅብሃል። ይኸው መልስ ስታጣ ተሳድበህ ሄድክ ይልሃል። ታዲያ ድሮ ድሮ ቢሆን ሙስሊም ነበር የሚሰድበን። አፋፋቸውን ስንላቸው ሁለተኛ እንዳትናገር ወላሂ እገድልሃለሁ፣ እኔ አርድሃለሁ ምናምን የሚሉ እነሱ ነበሩ። ዛሬ እኛ ሆነን እኮ እናርዳለን እንገላለን የምንለው። እነሱ ትዕግስት የእኛን ትዕግስት ድሮ እኛ ዞር ብለን ምን እንላቸው ነበር? ታዲያ ሃይማኖት ግደል ካለማ ምኑን ሃይማኖት እንትን ሆነ? ስለዚህ ምን ትዝታ አለ አምላክን ትረዳዋለህ እንዴ የምንላቸው ድሮ እኛ ነበር። ዛሬ እነሱ እኛ ላይ እኛንን ተሳዳቢዎቹ እኛንን የምንናደደው ዛሬ እነሱ ሳይሆኑ መልስ አጥቶ ተናዶ ተሳድቦ መሄድ ይቻላል። እሱ ግን ተሸናፊነታችንን የሚያሳየው ማለት ነው።
እንዴት ሙስሊም ያሸንፋል በራስ ቤት?